በህይወታችሁ ውስጥ በሁለት ነገር መካከል ገብታችሁ ተቸግራችሁ ታውቃላችሁ? ለመወሰን የተቸገራችሁበት ጉዳይ አጋጥሟችሁ ያውቃል? ዛሬ እነ ብሩኬና ሀይሚ ላይ ያጋጠመው ይሄ ነው ማለት ነው። በጣም ለመወሰን የተቸገሩበት ነገር አጋጥሟቸዋል። ያው ግን ያን ያህል ከባድ ነገር አይደለም፣ ግን እንደ ጓደኛ ትንሽ ከበድ ይላል። ምክንያቱም ለጊዜው ለተወሰነ ጊዜ እንዲለያዩ የሚያስገድዳቸው ጉዳይ ተፈጥሯል እና ቤተሰብ ነው እንግዲህ ይሄን ያደረገው። እንዴት ነው ለማሳመን ወይም አሳምኖ እነሱን ወደ ነበረ ወደ አዲስ አበባ ለመመለስ የሚችሉት? አሁን እንግዲህ አንድ ሰው ቡታጅራ፣ አንድ ሰው አዲስ አበባ ሊሆን ነው እና እንዴት አድርገው ያንን ነገር ማስተካከል እንደሚችሉ በጣም ከባድ ነው እና ሀይሚ በጣም ተወጥራለች መሀል ላይ ማለት ነው፣ በብሩኬና በቤተሰቦቿ መካከል ማለት ነው። የተወዳችሁና የተከበራችሁ የአራዳ ኢንተርቴንመንት ቤተሰቦች እንደምን አላችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ በጣም ጉንፋን ይዞኛል፣ እውነት ለመናገር የግዴን ነው እየሰራ ያለሁትና በቃ እንዳልጠፋ ብቻ ብዬ ነው። ቤተሰብ ቻናሌ subscribe ያደረጋችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ሌሎች ጋር እንድታደርሱ በትህትና ጠይቃለሁ። ቤታችን ትንሽ ቀዝቀዝ ብሏል ከበፊቱ። ቤተሰብ የት ጠፍታችሁ ነው ለማለት ፈልጋለሁ። ብቅ ብቅ በሉ፣ ወደ ነበረበት እንመለስ፣ ከፍ ከፍ እንበል ለማለት ፈልጋለሁ። ምን እንደገጠማቸው እስቲ አብረን እንከታተለውና አንዳንድ ነገር እናወራለን።
ለአዲስ አበባ ጋሽዬ ራሱ በጣም ነው የተቆጣኝ። ብሩኬን ትቼ ምናምን ነገር ስለው ስለምን ብሩክ ነው የምታወሪው? ብሩኬ ነው ወይ የሚበልጥብሽ? እኔ እኮ አባትሽ ነኝ አለኝ። ሰላም ሰላም ሰላም፣ ውድና
እንደዚህ ያለ ማወዳደር ውስጥ ከባድ ነው። እንግዲህ አሁን ቤተሰብን ከፍቅረኛ ጋር ለማወዳደር፣ ፍቅረኛን ከቤተሰብ ጋር ለማወዳደር በጣም ከባድ ነው። እውነት ለመናገር ስሜቱ ይገባቸዋል ብዬ አስባለሁኝ። ሀይሚያው በዚህ ሰዓት ላይ ማንን ትታ ለማን እሺ ትላለች? ብሩኬን በዚህ ይጎዳል፣ እሷም በቃ ቢያንስ ብሩኬ ሊረዳት ይገባል። በቃ ገብቷቸዋል። ለእኔ መሆን ያለበት እሱ ነው፣ ሊረዳት ህመሙ እንዳለ ሆኖ ሊረዳት ይገባል ብዬ አስባለሁ። ውጥረት ውስጥ ገብታለች ማለት ነው። ምክንያቱም ሀይሚ እንዳትሄድ ተከልክላለች ወደ አዲስ አበባ። ብሩኬ አልሰማም ጉዳዩን። እንግዲህ የሀይሚ አባት ናቸው ይህንን ያደረጉት ማለት ነው። ብሩኬ እንዴት ይቀበለዋል? ሀይሚ ዛሬ ልታስረዳው ነው፣ አትሄጂም ተብያለሁ ብላ ልትነግረው ነው። ብሩኬ በምን መልኩ ይቀበለዋል? እኛ የምናየው ይሆናል። እናንተ ብትሆኑ እንዴት ትቀበላላችሁ? የማንን ነው የምትሰሙት? የቤተሰብን ወይስ የብሩኬ? የትኛውን ነው የምትሰሙት? ብሩኬ ራሱ የሚሰጠው ሀሳብ አለ፣ ሀይሚ ደግሞ የምትሰጠው ሀሳብ አለ፣ እኛ ደግሞ በዚህ ላይ የምንሰጠው ሀሳብ አለ ማለት ነው። ሀሳብ አስተያየታችሁን እስኪ comment ላይ የትኛውን ብትቀበል ጥሩ ነው? የቤተሰብን ወይስ የብሩኬ? ብሩኬ ምን ማድረግ አለበት? ሀይሚን ከእንደዚህ ያለ ጭንቀት ውስጥ እንድትወጣ ብሩኬ ምን ማድረግ አለበት? በምን ሊያግዛት ይገባል? እስቲ አብረን እያየን comment ላይ እስቲ እናንተም comment ላይ ሀሳባችሁን አስቀምጡ።
ከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ሰሞኑን ጠፍቼ ነበረ። ያው በእኛ ቤት ጠፍተናል። አሞኝ ስለነበር ነው የጠፋሁትኝ እና ዛሬ የመጣሁት አንድ ልነግራችሁ የምፈልገው ነገር አለ ለእናንተም ለብሩኬም ማለት ነው። እና ከዛም ስመጣ ትንሽ ከሳ ስላልኩባቸው ጋሽዬም እናቴም ትንሽ ጊዜ እዚህ ትሆኛለሽ አትሄጂም ምናምን ነገር ብለውኛል እና
ዋናው ነገር ይሄ ነው። እስከ መጨረሻው ትቀሪያለሽ አይደለም ጥያቄው። ያው ሀይሚ ከአዲስ አበባ ወደ ቡታጅራ ስትሄድ ትንሽ ከስቻለሁ ነው ያለችው። ከስተሻል ተብያለሁ። በዛ ላይ ደግሞ እዛ ሄዳ ትንሽ አሟት ስለነበረ እዚህ ትንሽ ማገገም አለብሽ ነው የተባለችው። ስለዚህ ቤተሰብ እንግዲህ የእሷን ጤንነት ስለሚፈልግ ነው ማለት ነው። ብሩኬ ሲባል የምን ብሩኬ ብሏል father። እንግዲህ ኮስተር ብሎ የምን ብሩኬ፣ ከብሩኬና ከኛ የትኛው ነው ይበልጥ ብሎ አስደንግጧታል ማለት ነው። ዛሬ ውሳኔውን እንግዲህ ተነግረዋለች። እንግዲህ ለብሩኬ ምን ይላል?
Class ስ ምናምን ነገር ስላቸው class ጥንቅር ብሎ ይቅር ካንቺ አይበልጥም ምናምን ነገር ብለውኛልና እንደዚህ አልጠበቅንም ነበረ ምናምን ነገር ብለው ጋሽዬም በጣም ከፍቶታልና አትሄጂም ብለውኛል። ነጋሽዬን የነጋሽዬን ቃል ማክበር አለብኝ እንጂ የእነሱን ቃል ጥሼ መሄድ የለብኝም።
ግድ ነው። ቤተሰብ መሰረት ስለሆነ፣ ለሁሉም ነገር መሰረት ስለሆነ ቤተሰብን መስማት ደግሞ ግዴታ ነው ማለት ነው። ያው ትክክል ነሽ አንቺን ቤተሰብን መስማት ማለት ነው። ከቤተሰብ ቀጥሎ ነው እንግዲህ ብሩኬም ሊመጣ የሚችለው ማለት በክፋት አይደለም፣ በመጥፎ ነገር ስላልሆነ እነሱ እየከለከሉ ያሉት ያው ቤተሰብን ቅድሚያ መስማቱ አስፈላጊ ነው ብዬ አስባለሁ።
ስለዚህ ለብሩኬም ላስረዳውና እግዚአብሔር ከፈቀደ ትንሽ ሰውነቴ መለስ ሲል ትንሽ ራሴን ሳገኘው ምናምን እመለሳለሁኝ ወደ አዲስ አበባ። እሺ በቃ ምናምን ነገር ብያቸዋለሁ። ማለት እኔ ከብሩኬ መለየት ፈልጌ አይደለም፣ ግን የቤተሰብን ቃል ደግሞ መጣስ የለባችሁም አይደለ? ትንሽ እስኪሻለኝም መቆየት አለብኝ።
አዎ ብዙ ጊዜ ላይወስድ ይችላል።
ብሩኬ በናፍቆት ሊጎዳ ይችላል። ይሄ ያለ ጉዳይ ነው ማለት ነው። ምክንያቱም በጣም የሚዋደድ ሰው፣ የሚፈቃቀር ሰው ለተወሰነ ጊዜ መለያየት አይደለም ለአንድ ቀን ሳይታዩ ውሎ ማደር ራሱ ከባድ ነው አይደለ ቤተሰቦች? ስለዚህ ለብሩኬ ትንሽ ከበድ ሊል ይችላል። ለብሩኬ ብቻ ሳይሆን ለአንቺም ከበድ ሊልሽ ይችላል። ግን ከአንቺ ጤንነት አይበልጥም ማለት ነው። ቤተሰብ የተጨነቁት ለአንቺ ጤንነት፣ ለአንቺ ደህንነት ነው እንጂ ለሌላ ነገር ስላልሆነ፣ እናንተን ለማየት target አድርገው ስላልሆነ ይሄ ችግር አለው ብዬ አላስብም። ቆይተሽ ብትመጪም ማለት ነው። ብሩኬም ያንቺን ጤንነት ይፈልጋል፣ ምንም ጥያቄ የለውም። ምክንያቱም ስለሚወድሽ ስለሚያፈቅርሽ ያንቺ ሰላም ያንቺ ጤንነት ስለሚያሳስበው ናፍቆቱን ቻል አድርጎ እንግዲህ አንቺን መጠበቅ አለበት ብዬ
እኔ እንጃ ምን እንደሚለኝ አላውቅም። ብሩኬን ሳወራው በእርግጠኝነት በጣም ነው የሚደብረው። በጣም እንኳን እሱ እኔ ራሱ ደብሮኛል።
ሀይሚዬ እንዴት ናችሁ? ቤተሰብ ጉንፋን እንዳይዝሽ። እኔ ጉንፋን አልፋታ ብሎኛል። ቤተሰብ ተሻለሽ ወይ ያከሳሳሽ
ዛሬ በጣም ከባድ
ጭልጥ አልኳ። አንተም ቀንሰሃል መሰለኝ የሆነ ነገር
ከስቻለሁ እኔ እንጃ።
እንግዲህ እሱም ከስተሃል ከስተሻል እየተባባሉ ነው፣ አውቀዋል ማለት ነው። ሁለቱም አንዱ አንዱ ላይ ያው ስሜቱን አውቀውታል ማለት ነው።
በፊት ይሄን ቲሸርት ሞላው ነበረ።
አንቺ የምትበይውን ነገር ቀንሳል።
መድኃኒት እየወሰድኩ ደህና ነኝ።
እሺ የእኔ እናት እንኳን ደህና ነሽ።
አመሰግናለሁ።
አያችኋል፣ የእሷ ደህንነት ያሳስበዋል። ምክንያቱም የሚወዳት ስለሆነ ስለሚወዳት ያሳስበዋል፣ ምንም ደህንነቷ ማለት ነው። ስለዚህ እምቢ ይላታል የሚል ግምት የለኝም። እናንተም እስቲ የብሩኬ ምን መሆን አለበት፣ ብሩኬ በምን መልኩ ሀሳቡን መቀበል አለበት የሚለው እናንተም comment ላይ ጻፉ።
ዛሬ አንድ ነገር ልነግርህ ነው የጠራሁት። ትንሽ ደብሮኛል ይሄን ስነግርህ፣ ግን ደግሞ ግዴታ ስለሆነብኝ ነው። ማለት ከአዲስ አበባ ስመጣም ትንሽ ክብደቴ ቀንሶ ነበረ ምናምን ከስቼባቸው ነበርና አሁን ደግሞ ጭራሽ ሲያመኝ፣ አዎ ሲያመኝ ምግብም ብይ ሲሉኝ ምናምን እያስቸገርኳቸው ነበር ቤት ላይ ማለት ነውና።
እውነታቸውና ምክንያቱም ምግብ ካልበላሽ resistance እየወረደ ይሄዳል አይደለ? ሰው የበሽታ መከላከል አቅሙም እየደከመ ስለሚሄድ እችሊ ደግሞ እዚህ ከቤተሰብ ተለይታ ለቤተሰብም ሀሳብ ነው የምትሆነው አይደለ? ቤተሰብ ያስባል፣ በጣም ነው የሚጨነቀው። ቤተሰብ ደግሞ አይደለም አሞሽ እንደዚሁ በጤንነትም ራሱ በጣም ነው የሚጨነቀው እና ስለዚህ የእነሱ ሀሳብ ትክክል ነው ማለት ነው። ስለዚህ ቅድሚያ ላንቺ ነው የሚሰጡት፣ ምንም ጥያቄ የለውም። እና
አትሄጂም ብለውኛል። አዲስ አበባ ያው ነገ ነበረ እንደምንሄድ የተነጋገርነው እና አትሄጂም እና ትምህርቴስ ምናምን ነገር ስላቸው ትምህርትሽ ከአንቺ ይበልጣል ወይ ጥንቅር ብሎ ይቅር አለኝ።
ምንድን ነው የማትሄጂው?
ጋሽዬ ራሱ በጣም ነው የተቆጣኝ።
እውነት ነው፣ አይበልጥም።
እየቀለድሽ አይደለም?
እግዚአብሔርን እየቀለድኩ አይደለም፣ የምሬን ነው። እና እኔ ብሩኬን ትቼ ምናምን ነገር ስለው ስለምን ብሩክ ነው የምታወሪው? እኔ አወራዋለሁ እሱን እነግረዋለሁ አለኝ።
ልክ ነው። ምክንያቱም father በጣም አያቸው የገባቸው ናቸው ማለት ነው፣ አራዳ ናቸው። ብሩክን እኔ አወራዋለሁ አስረዳዋለሁ ብለዋል። ምንም ብሩክ ደግሞ ለመረዳት ዝግጁ መሆን መቻል አለብን ማለት ነው። ምክንያቱም ቤተሰብ የእሷ ቤተሰብ የአንተ ቤተሰቦች ናቸው። የእሷ ቤተሰብ የሚያስቡት ሀሳብ ልታከብርላቸው ስለሚገባ ስለምን ስለሌላ ነገር አይደለም። ቤተሰብ እናንተን ለመለያየት አይደለም እና ለደህንነቷ ብሎ ስለሆነ ልክ ነው ምናምን ብለሽ ልክ ነው ምናምን ብለህ ልትረዳ ይገባል ብዬ አስባለሁ።
እኔ አላቅም እንደሚሻል። ጋሽዬ ደግሞ ካልፈቀደ ይከብዳል። እንደዚህ ሁኜ ደግሞ አምነው ሊልኩኝ አልፈለጉም።
የጋሽዬ ምክንያት የአንቺ መክሳት ምናምን ነው።
አዎ እንደዛ የኔ መክሳት ያው ቤተሰብ ይጨነቃል እኮ እና ደግሞ ምግብ እየበላሁኝ አይደለም ሲያየኝ ምናምን ሰሞኑን ደግሞ እኮ እኔ እየበላሁ ነው።
ዛሬ በልታ አትወፍርም እኮ ብሩኪ። ትላንትና ከትላንት ወዲያ አሁን እኮ ከረጅም ጊዜ በፊት የነበረችበት ሁኔታ ነው ለዚህ ያበቃትና የእሷ መክሳት ብቻ ሳይሆን አንደኛ መታመሟ፣ ሁለተኛ ምግብ መቀነሷ፣ ይሄ በጣም አሳስቧቸው ነው እና የእሷ መክሳት ብቻ አይደለም። ከሳ በ normal condition ላይ ብትሆን ምናልባት ላይከለክሏት ይችሉ ነበር እና ይሄንን እባክህ
ተረዳ ማለት ግን ሰሞኑን ሲያመኝ አይደለም ሰሞኑን ሲያመኝ እንትና አልኩኝ፣ በቃ አስጠላኝ ምግብ።
እሺ አሁን
ያው ምግብ ያስጠላል፣ ህመም ሲኖር ምግብ ያስጠላልና ያው ያለ ነገር ነው።
የምር ማታ በቃ ስንጨቃጨቅ ነው ያደርነው። ማታ ከዛ ከሰርግ ቤት እንደመጡ በቃ
እሺ ምን
ያው ሃይሚ እንግዲህ ሰርግም አልሄደችም፣ አሟት ነበረ፣ ተኝታ ነበረ። አሁን ነው የተሻላት። እሷ እንደነገረችን ከሆነ አሁን ደህና ሆናለች ማለት ነው። ስለዚህ ቤተሰብ ልክ ናቸው።
Class ኡ እንደሚያስፈልግሽ እና
እኔ ወይ አንተ ካሳመንከው ነው እንጂ እኔን አይሰማኝም። የምር ሊመታኝ ሁላ ይችላል። በዚህ ሁኔታ ውስጥ እንደዚህ ሆኜ ማሳመን አልችልም እሱን።
ነገራት
ደስ አይልም። ቤተሰብ ምን ያህል እንደሚያስብ ማለት ነው።
እምቢ ብትል እንኳን ሊገርፋት ይችላል። እውነታቸውን ነው። ምክንያቱም ደህንነቱ ነው የሚቀድመው። ስለዚህ እውነታቸው ነው፣ ልክ ናቸው።
ቶችን በጭንቅላትሽ ነው የምታደርጊው። በደንብ አስበሽበታ የሆነ ነገር አታጭም። አሁን ትምህርቱ ያስፈልግሻል። አንቺ እኮ እና ያንን ትምህርት መጨረሽ ግዴታሽ ነው።
አውቃለሁ። ስለዚህ ያለው አማራጭ ወይ ሂድና ትንሽ ቆይቼ ወይ እኔ እነሱ ሲረጋጉ እኔም ደህና ስሆን ምናምን እመጣለሁ።
የት?
አዲስ አበባ ነው። ምን ነው ብሩኬ? በቃ እነሱም ሲረጋጉ እውነቷን ነው። በቃ ልክ ነው። ብሩኬ ግን ልትረዳት ይገባል። ትንሽ ብሩክ ብትረዳት ጥሩ ነው። በቃ ይሄ የሰላም ጉዳይ የጤንነት ጉዳይ ስለሆነ ቤተሰብን ብትረዳ ጥሩ ነው። ያው ትናፍቃለች። ከቻልክ እዛው አብረህ ቆይተህ ይዘሃት መምጣት ቶሎ ቶሎ ተንከባክበህ ማለት ነው። አንተም ካልቻልክ ደግሞ እዚህ መጥተህ መጠበቅ ነው። ያው እንዳልከው ደግሞ ትምህርት አስፈላጊ ነው። ትምህርት ጊዜ የሚሰጥ አይደለም። ካለፈ ደግሞ ከባድ ነው። ያንተም መረዳት ይገባኛል። ከናፍቆቱ ባሻገር ማለት ነው። አንዳንድ ጊዜ ያው ከናፍቆቱ ሻገር ብለን ስናስብ በህይወት ውስጥ የሚጎዱ ነገሮች፣ ቀጣይነት የሚጎዱ ነገሮችንም አብሮ ማሰብ አስፈላጊ ነው እና ስለ ትምህርቷ እያሰብክ ስለሆነ በጣም ትልቅ ያንተን ትልቅነት ነው የሚያሳየውና ደስ የምትሉ couple ኦች ናችሁ የምንለው በምክንያት ነው። ስለዚህ እንደዚህ ስለምትተሳሰቡ
አዲስ አበባ ነው።
ሀይሚ ያለውን ነገር አውሪውና ከዛ ንገሪኝ። ከዛ እናስብበታለን።
አረ ብሩኬ እባክህን።
ሀይሚ ስሚ፣ ማርያምን ስሚ።
በእናትህ አታስከፋኝ።
እኔ እያስከፋሁሽ እኮ አይደለም።
የምር እየከፋኝ ነው።
እሺ ምን አድርጌ ነው ያስከፋሁሽ? እምቢ ስላልኩኝ?
አዎ።
ምኑን ነው እምቢ ያልኩት?
አልሄድም፣ አዲስ አበባ አልሄድም አልከኝ። ለእኔ ብለህ
በቃ ይሄ ነው፣ ልክ ነው። በጣም ጎበዝ። ይሄንን ነው የምንለው። በቃ አያችኋል፣ ትክክለኛ ፍቅር ሲሆን እንዲህ ነው በቃ። ምክንያቱም አንቺን ጥዬ መሄድ አልችልም፣ እዚህ መቆየት አለብኝ። እሷ ደግሞ አንተ መሄድ አለብህ፣ ብዙ ጉዳይ አለብህ እያለችው ነው። ልክ ነው ብሩኬ። የብሩኬ ውሳኔ በጣም ትክክለኛና ትክክለኛ ውሳኔ ነው። እኔ ደግፈዋለሁ። ግን ሌላ ጉዳይ ካለብህ ደግሞ የማይቀሩ ጉዳት የሚያመጡ ነገሮች ካሉ ስላችሁ፣ ለምሳሌ አሁን የምትወስኑት ለነገ ህይወታችሁ የሚጎዳችሁ ከሆነ ይሄ እንደዚህ ያለው ውሳኔ መወሰን አይጠበቅባችሁ ማለት ነው። ስለዚህ ብሩኬ አዲስ አበባ የምታደርገው ነገር ካለ ነገ ህይወታችሁ ላይ ችግር የሚያመጣ ነገር ወይም ደግሞ የሚጎዳ ነገር ከሌለ ብትቆይ አሪፍ ነው ማለት ነው። ምክንያቱም አብረህ እዛው ትሪት እያረካት አብረህ ብትቆዩ ጥሩ ነው ማለት ነው። ካልሆነም ጋሽዬን ተጋፈጣቸው። እንግዲህ ሄደና ጋሽዬ እግር ላይ ወድቀህ እኔ እንከባከባታለሁ እንደ እርስዎ ሆኜ እንከባከባለሁ ብለህ ይዘህ መምጣት ነው እንግዲህ ያለ።
ብዙ ፕሮግራሞችን ልትተው ነው። እንደዛ እንዲሆን አልፈልግም።
እናስተካክለዋለን።
በእናትህ እኔ ራሴን እየወቀስኩ መኖር አልፈልግም።
እናስተካክለዋለን። ተራ ነገር ነው፣ አታስቢ ለሱ።
ነገ
Thank you። ቅድሚያ የሚገባው የሰው ልጅ ነው። በቃ ቅድሚያ ሊሰጠው የሚገባው የሰው ልጅ ነው። አንተ በቃ ትክክል ነህ። ተራ ነገር ከሆነ ተራ ነገር ነው። በቃ ከሰው ልጅ የሚቀድም ነገር ምንም ነገር የለም።
ጠዋት እጠብቅሃለሁ ከጋሽዬ ጋር።
ኧረ በእግዚአብሔር ሀይሚ
የምር እጠብቅሃለሁ።
እሺ በቃ እንዳይደብቅ ጋሽዬ እንዳገኘው ነው የምትፈልጊው?
አዎ።
እሺ ነው ያገኘዋለሁ።
እንግዲህ ብሩኬ ከጋሽዬ ጋር ሊገናኙ ነው ማለት ነው። ምን ብሎ እንደሚያስረዳ እንግዲህ ነገ የምናየው ጉዳይ ነው። ያው ጋሽዬን አስረድቶ ይዞ ለመሄድ ነው ወይስ ማን ያሸንፋል? ማን ያሸንፋል ስላችሁ በሀሳብ ነው የምላችሁ፣ በሌላ ነገር አይደለም። እንዳታዩ ቤተሰቦች። የማን ሀሳብ ተቀባይነት ይኖረዋል? ብሩኬ እኔ እንከባከባታለሁ ብሎ ነው ይዟት የሚሄደው ወይስ ጋሽዬ ያለው ሀሳብ ነው እዚህ ሲሻላት ወይም ደግሞ በቃ ትንሽ ኪሎ ጨመር ሲል ትመጣለች የሚለው ሀሳብ ነው ተቀባይነት ያለው የሚለውን አብረን የምናይ ጉዳይ ይሆናል ማለት ነው። ነገ ሀይሚ ከጋሼ ጋር ቁጭ ብሎ ብሩኬን ይጠብቃሉ ማለት ነው። ብሩኬ እግር ላይ ሲወድቅ ለማየት ያብቃን ማለት ነው። የተወዳችሁና የተከበራችሁ ቤተሰቦቼ እንግዲህ ፕሮግራሙ እንደወደዳችሁት፣ ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። የእናንተን ሀሳብ እጠብቃለሁ። በሚቀጥለው እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ቻው።